ኢዮብ ተካልኝ፣ የገንዘብ ሚኒስቴር ሚኒስትር ዴኤታና የዕለቱ የክብር እንግዳ፣ የተከበሩ ዶክተር ለሚ ጉታ፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት፣ ክቡር ፕሮፌሰር ዳንኤል ቅጣው፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ምክትል ቦርድ ሰብሳቢ፣ የተከበራችሁ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ምክትል ፕሬዚዳንቶች፣ የተከበራችሁ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የቦርድ አባላት፣ የተከበራችሁ የሴኔት አባላት፣ የአካዳሚክና የአስተዳደር ሰራተኞች፣ የበዓሉ ተጋባዥ እንግዶች፣ የተከበራችሁ የተመራቂ ተማሪዎች ቤተሰቦችና ውድ የዕለቱ የአዳማ ሳይንስና ቴክኖሎጂ የመጀመሪያ ዲግሪ፣ ሁለተኛ ዲግሪና ሶስተኛ ዲግሪ የልዩ ሁኔታ ተመራቂዎች እንኳን አደረሳችሁ። ትምህርትና እውቀት ድህነትን ለማሸነፍና ሁለንተናዊ ብልጽግናንም ለማምጣት ብሎም በጥሩ ሞራልና የስራ ባህል የተገነባ ማህበረሰብ ለማፍራት ያለውን የማይተካ ሚና መንግስት በመረዳት ከፍተኛ መዋዕለ ንዋይ በማፍሰስ የትምህርትና ስልጠና ዘርፉን በሰው ኃይልና በቁሳዊ አቅርቦቶች እየደገፈ ይገኛል። ምክንያቱም ትምህርት መጨረሻም መጀመሪያም መነሻም መድረሻም ስለሆነ ነው። ምክንያቱም ትምህርት ከተንጋደደ ምንም ነገር ሊቃና አይችልምና። ፈረንጆቹም እንደሚሉት "If education goes wrong, nothing will go right" ስለሆነ ነው። በሀገራችን የሳይንስና ቴክኖሎጂ ትምህርቶችና ችግር ፈቺ የምርምር ስራዎች በልዩ ሁኔታ ትኩረት ተሰጥቷቸው እንዲተገበሩ ለማድረግ በሀገራችን ሁለት የሳይንስና ቴክኖሎጂ ዩኒቨርሲቲዎች ከሌሎች የሀገሪቱ ተቋማት ልዩ በሚያደርጓቸው መልኩ መቋቋማቸውና በርካታ ተግባር ተኮርና ችግር ፈቺ ስራዎችን እያከናወኑ እንደሚገኙ ይታወቃል። ከነዚህ ከሁለቱ ዩኒቨርሲቲዎች መካከል አንደኛውና ፋና ወጊው የሆነው የእናንተና የእኛ ዩኒቨርሲቲ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። ውድ ተመራቂዎች፣ በአጠቃላይ መንግስት በአገር አቀፍ ደረጃ የትምህርት ዘርፉን አገልግሎትና ጥራት ለማሻሻል የከፍተኛ ትምህርት ጥራትና አግባብነትን በማስጠበቅ ረገድም የተለያዩ ስራዎችን እያከናወነ ይገኛል። ምክንያቱም በርካታዎቹ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንቅስቃሴዎቻችን በፍጥነት ወደ ዲጂታል ስነ ምህዳር እየተቀየሩ ስለሆነ መጫወቻ ሜዳውም ከጊዜ ወደ ጊዜ እየተለወጠ እየሄደ ስለሆነ መጠነ ሰፊ የቴክኖሎጂ ተጠቃሚነትና የእውቀት ባለቤትነትን እንደ ሀገር ማረጋገጥ ይጠበቅብናል። ስለዚህ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም የመማር ማስተማር፣ የምርምርና ስርጸት፣ የቴክኖሎጂ ሽግግርና የማህበረሰብ አገልግሎት ስራዎቹን አሁን እያደረገ ካለው በላይ በተገቢው የኢንፎርሜሽንና የኮሚኒኬሽን ቴክኖሎጂዎች በመታገዝ የፋና ወጊነቱን ተግባር አጠናክሮ ሊቀጥልበት ይገባል። ውድ ተመራቂዎች፣ ተመራቂ ቤተሰቦች፣ ክቡራትና ክቡራን፣ ዛሬ የተመረቃችሁት ተገቢውን የትምህርት ሂደት አልፋችሁ ዓለም አቀፋዊ የምረቃ መስፈርቶችን አሟልታችሁና ለሚሰጣችሁ ዲግሪ የተማራችሁት ትምህርትና የከፈላችሁት ዋጋ በቂ ነው ተብሎ ነው። ትምህርት ግን ምንድን ነው? ከየት ተነስቶ የት ይደርሳል? ለምን ተማርን? ለምን ይህን ሁሉ መንገድ ተጓዛችሁ? ለምን ይህ ሁሉ የጊዜ ዋጋ ተከፈለ? ብዙ ማለት ብዙ መጠየቅ ይቻላል። የተማራችሁት ለሌላኛው ማንነታችሁ ግንባታና የተፈጠራችሁለት ዓላማን ለአበርክቶ እንድታውሉት ለማድረግ አቅማችሁን ለመገንባት ብቻ ነው። ክቡራን ተመራቂዎች፣ በመጀመሪያም በሁለተኛም በሶስተኛም ዲግሪ የተመረቃችሁ፣ በእኔ እይታ በዛሬዋ ቀን እናንተን እንደዚህ እመለከታችኋለሁ። ባለመጋቢ እጆች፣ አስታራቂና አስማሚ ሽማግሌዎች፣ ችግር ፈቺ ብልሃተኞች፣ የተዘጉትን የሚከፍቱ ቁልፎች፣ በእውነት ፈራጅ ዳኞች ናችሁ። ስለዚህ የታላቅነትን ምስጢር ያዙ። በታላቅነት ጀምሩ፣ በታላቅነት ኑሩ፣ በታላቅነት ጨርሱ። ታላቅነት ከተወለድንበት ዘር፣ ከመጣንበት አቅጣጫ፣ ከተጠራንበት ስም አይጀምርም። ታላቅነት ከማንነት ነው የሚጀምረው። አሜሪካዊ ጸሐፊ ሪክ ዋረን ስለ ታላቅነት ምስጢር እንዲህ ብሎ ይናገራል። የእንግሊዝኛውን ቃል ሙሉ በሙሉ እንድገልጸው ይፈቀድልኝ። እንደዚህ ይላል፣ "Do all the good you can, by all the means you can, in all the ways you can, in all the places you can, at all the times you can, to all the people you can, as long as you ever can. That is greatness" ይላል። የእኔም መልእክት ይሄ ነው። አመሰግናለሁ። እንኳን ደስ አላችሁ። Galatoomaa.